ሰላም፣ እንደምን አመሻችሁ ተመልካቾቻችን። የዕለተ እሁድ የሙሉ ሀሳብ ዋና ዋና ዜናዎችን ይዘንላችሁ ቀርበናል። በቅድሚያ እንኳን ለ129ኛ የአድዋ የድል በዓል አደረሳችሁ እያልን ከዜናዎቹ ጋር ጥሩ ጊዜ። Like፣ share፣ subscribe፣ comment እንዲሁም የደውል ምልክቷን በመጫን አብራችሁን ቆዩ። ህዝቦች ድል በሚል መሪ ሀሳብ በአድዋ ድል መታሰቢያ በተለያየ መርሃ ግብሮች ተከብሮ ያለፈው የ129ኛው የአድዋ ድል በዓል የእንኳን አደረሳችሁ መልእክት ካስተላለፉት መካከል የቀድሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ይገኛሉ። በበዓሉ አከባበር ላይ ተገኝተው ባስተላለፉት መልእክት የአድዋ ድል ጦርነት የማሸነፍ ታሪክ ብቻም አይደለም ብለዋል። የአድዋ ድል የአፍሪካን ዕጣ ፈንታ ያለማንም ጣልቃ ገብነት በራሷ መበየን እንደምትችል ያረጋገጠ ነው ሲሉ የቀድሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ገለጹ። የአድዋ ድል ዛሬም ለኢትዮጵያ አንድነት እድገት በሚተጉ ልጆች ዳግም እየተገለጠ እንደሚገኝ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። 129ኛው የአድዋ ድል በዓል በአድዋ መታሰቢያ ሙዚየም በተለያዩ ዝግጅቶች ተከብሮ ያለፈ ሲሆን፣ በበዓሉ ላይም በክብር እንግድነት የተገኙት ፕሬዝዳንት ታዬ አጽቀሥላሴ ባስተላለፉት መልእክት በዓሉ ለአፍሪካውያን፣ ለመላው ጥቁር ሕዝቦች ተምሳሌት የሆነና የሴቶችን የፖለቲካ ጥበብ ያሳየ ነው ሲሉ መልእክታቸውን አስተላልፈዋል። የአድዋ ድል ዛሬም ለኢትዮጵያ አንድነት እድገት በሚተጉ ልጆች ዳግም እየተገለጠ እንደሚገኝ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። 129ኛው የአድዋ ድል በዓል በአድዋ መታሰቢያ ሙዚየም በተለያዩ ዝግጅቶች ተከብሮ ያለፈ ሲሆን፣ በበዓሉ ላይም በክብር እንግድነት የተገኙት ፕሬዝዳንት ታዬ አጽቀሥላሴ ባስተላለፉት መልእክት በዓሉ ለአፍሪካውያን፣ ለመላው ጥቁር ሕዝቦች ተምሳሌት የሆነና የሴቶችን የፖለቲካ ጥበብ ያሳየ ነው ሲሉ መልእክታቸውን አስተላልፈዋል። በተያያዘ ዜና በኢትዮጵያ የሚገኙ የተለያዩ ሀገራት ኤምባሲዎች የ129ኛው የአድዋ ድልን በዓል አስመልክቶ ለኢትዮጵያ የእንኳን አደረሳችሁ መልእክትን አስተላልፈዋል። በሰኔ 2017 ዓ.ም የሚሰጠውን የመውጫ ፈተና የሚወስዱ እጩ ተመራቂዎች የፋይዳ መታወቂያ ሊያወጡ ይገባል ሲል የትምህርት ሚኒስቴር ገለጸ። በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተፈርሞ ለሁሉም የመንግስት ከፍተኛ ትምህርት ተቋማት የተላከው ሰርኩለር ብሔራዊ ዲጂታል መታወቂያ ወይንም ፋይዳ የከፍተኛ ትምህርት ተቋማት የተማሪና የሰራተኞች መረጃ በተደራጀ መልኩ ለመያዝ ጠቀሜታ እንዳለው ገልጸዋል። የሀገር አቀፍ ፈተና ደህንነትን ለማስጠበቅ አስፈላጊ መሆኑንም ያትታል። በዚሁም በሰኔ 2017 ዓ.ም የሚሰጠው የመውጫ ፈተና የሚወስዱ እጩ ተመራቂዎች ፈተናውን ለመውሰድ የፋይዳ መታወቂያ ሊያወጡ እንደሚገባ እንደ ቅድመ ሁኔታ መቀመጡን አሳስቧል። ኢትዮጵያውያን አትሌቶች የቶኪዮ ማራቶን ውድድር ላይ ድል ቀናቸው። በሁለቱም ጾታዎች ድል የቀናቸው ኢትዮጵያውያን አትሌቶች በወንድ ታደሰ ታከለ ሲያሸንፍ፣ በሴቶች ደግሞ አትሌት ሱቱሜ አሰፋ በበላይነት አሸንፋለች። በዓለም አትሌቲክስ የፕላቲኒየም ደረጃ በተሰጠው ማራቶን በሴቶች አትሌት ሱቱሜ አሰፋ 2 ሰዓት ከ16 ደቂቃ ከ30 ሰከንድ በመግባት በአንደኝነት ስታሸንፍ፣ በወንዶች ደግሞ የቶኪዮ ማራቶን አትሌት ታደሰ ታከለ በ2 ሰዓት ከ03 ደቂቃ ከ20 ሰከንድ በመግባት የግል ምርጥ ሰዓቱን ጭምር በማሻሻል አሸንፏል። የነዳጅ ምርቶች ዋጋ በነበረበት ይቀጥላል ተብሏል። የመጋቢት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በጥር ወርም በነበረበት የሚቀጥል መሆኑን የንግድና ቀጣናዊ ትስስር ሚኒስቴር አስታውቋል። የዕለተ እሁድ የምሽት ዜናዎቻችን እነዚህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። Like፣ share፣ subscribe፣ comment ማድረግ አይረሳ። ሰላም አምሹ።